ጽናት ከጠፋችበት ተመለሰች። በድጋሚ ከኪሩቤል ቤት ገብታ ትሰራ ይሆን ወይስ ደግሞ ተመልሳ ወደ ጓደኛዋ ቤት የምትሄድ ይመስላችኋል? ጽናት ምን የምታደርግ ይመስላችኋል? በነገራችን ላይ ቤቲና ሶሲ እዚህ ድራማ ላይ ስለወጡ ደስ ያለው ሰው የለም። እኔ ደስ ብሎኛል። ምክንያቱም በፊት ሳያቸው በጣም ያናድዱኝ ነበረ ሶሲና ቤቲ። ሰሞኑን እዚህ ድራማ ላይ አስወጥተዋቸዋል ማለት ነው። እንግዲህ ተመልሰው ከመጡም አናቅም። እንግዲህ ጽናትና ኪሩቤል እነዚህ ሁለት ሴቶች በመውጣታቸው የሌለ ፎንቃ ገብቶላቸዋል። ግን ደግሞ ያኛው ሰውዬ እነ ኪራ ቤት የመጣው ልጅ ደግሞ ሌላ ችግር እየፈጠረባቸው፣ በፊት ሶሲና ቤቲ ነበሩ ለፍቅራቸው እንዳይገላለጹ፣ ቤቲም ያፈቅራለሁ በማለት ሶሲም እንደዛው ብዙ ችግሮችን እየፈጠሩ ጽናትና ኪራ ፍቅራቸውን ሳይገላለጹ የቆዩበት ምክንያት አሁን ደግሞ አዲሱ የኪራ እናትና አባት ያመጡት ጎረምሳ ነው ሌላ ችግሮችን እየፈጠረ የነበረው። ግን ደግሞ ሳልቀደም ልቅደም በማለት ኪራ የፍቅር ጥያቄ ለጽናት አቅርቦላት ነበር። ይህንም የፍቅር ጥያቄውን ጽናት ደግሞ አልቀበልም ብላ ጭራሽ ቤቱን ትታ ወጥታ ሁሉ በርግጋ ሄዳለች። ጽናትን እንደዚህ ያስጨክናት ነገር ምን ይመስላችኋል? በፊት ሲያደርግባት የነበረው ነገርና ሚዝትባት ሚሰድባት ስድብ ትዝ እያላት ያን ያላከበረኝ ከዚህ በኋላም ሊያከብረኝ አይችልም በማለት ነው እንግዲህ ጥላው የሄደችው ማለት ነው። ለምን ጥላው ሄደች? በመጀመሪያ እንደምትወደው ብዙ ጊዜ ለራሷ ትናገር ነበር። በጣም ነው የምትወደው፣ ትወደዋለች፣ እሱም ይወዳታል። ግን ደግሞ አሰሪዋ ስለሆነ አያከብረኝም፣ እኔ ደግሞ ያላቅሜ ነው የተንጠለጠልኩት። ስለዚህ እዚህ ፍቅር ውስጥ መግባት የለብኝም፣ ራሴን ከዚህ ማውጣት አለብኝ በማለት ከራሷ ጋር ስትማከር ነበረ። አንዳንዴ ደግሞ ብገልጽለትና ብነግረውስ ምን አይነት መልስ ይሰጠኛል የሚል ፍራቻም ነበራት። ግን ደግሞ ይህ ሁሉ ነገር እርግፍ አርጋ ትታ መውጣትን ብቻ ነው የመረጠች። ኪሩቤል ደግሞ ሲጨነቅና ሲጠበብ ከቆየ በኋላ እንደሚወዳትና እንደሚያፈቅራት ነግሯታል። ቢነግራትም ግን አልተቀበለችውም። እሱ ደግሞ እልህ ይዞት ተመልሳ ከመጣች በኋላ ያው ይወዳታል፣ ግን ደግሞ ከሰው ፊት እንደሚወዳት ማስመሰል አይፈልግም። እንደማይወዳትና እንደማይፈልጋት ነው የሚያስመስለው። ጽናት እንግዲህ ቤት እየፈለገች ነው፣ ወታ ሌላ ቤት እየፈለገች ነበር የምትኖርበት ቤት ግን ደግሞ ያገኘችው ቤት ለኪራይ ቤት የምትከፍለው ብር በቂ ያልሆነ ትልቅ ነው፣ ለእሷ የማይመጥናት ነው። ግን ደግሞ ለአንድ ቀን አዳር አከራይዋን ጠይቃት ነበር። በዚሁ አጋጣሚ ግን ያገኘቻት አከራይ እንደ አከራይ ሆና ግን ደግሞ ጓደኛም የምትሆናት ልክ በእሷ level ያለች ሰው ነው ያገኘችው። እና ጽናት ይችን ጓደኛ ማግኘቷ ጥሩ side ይኖረው ይሆን ወይስ መጥፎ side? ጽናትን የእውነት ከዛ ቤት አውጥታት ጥሩ የሆነ ስራ የግል ስራዋን ጀምራ ዘና ብላ ልክ ኪሩቤል ከሚገላምጠው ግልምጫ አርፋ ለራሷ ህይወቷን ትኖር ይሆን ወይስ ደግሞ በእርግጠኝነት ጽናት የራሷን ስራ ከጀመረች ከዛ ቤት ወጥታ ኪሩቤልም ለእሷ ያለው ክብር የሚጨምር ይመስለኛል። ምክንያቱም እንደዛ የሚሰድባትና የሚዘልፋት በደካማ ጎኗ እየገባ ነበር። የቤት ሰራተኛ ነሽ፣ አሰሪሽ ነኝ በማለት ነበረ ብዙ ዛቻ የሚያደርስባትና የሚንቃት። ከዚህ በኋላ ግን እዛ ቤት ሳትገባ እነ ኪራ ቤት ሳትገባ ተመልሳ ወጥታ ጓደኛዋ የስራ እድል ፈጥራላት የምትሰራ ይመስላችኋል ወይስ ደግሞ እነ ኪራ ቤት ገብታ የበፊቱን ያን የሲኦል ኑሮ ትቀላቀል ይመስላችኋል? ግምታችሁን በ comment አስቀምጡልኝ። ለጓደኛዋ እንግዲህ ከኪራ ጋር ስላላቸው ግንኙነት ኪራ ምኗ እንደሆነ በደንብ እየነገረቻት ነበር። ጓደኛዋ ግን እንደምትወደውና እንደምታፈቅረው እየነቃችባት ነው። ቢሆንም ግን ጽናት እንደምትወደው ሳይሆን እንደማትወደው እያስመሰለች ነው። አሁንም እንደማትወደው እያስመሰለች ለጓደኛዋ አሰሪዋ እንደሆነ እንደማያከብራት ግን ደግሞ ውስጡ የዋህ እንደሆነ በደንብ ስለሱ ዘርዘር አድርጋ እየነገረቻት ነበረ። ጓደኛዋም እንግዲህ እንደምትወደው ስለነቃችባት ኪሩቤልንና ጽናትን ለማገናኘት ባደረገችው ጥረት መሰረት እንዲገናኙ አድርጋለች። ሁሉም ሰው እንደሚዋደዱ ያውቃል፣ ግን ደግሞ እንደሚፈራሩና እንደማይግባቡ። በነገራችን ላይ መዋደድ ብቻ አብሮ አያኖርም፣ የሆነ ነገር ይፈጠራል መሀል ላይ።